ባልዋለበት መከሰሱ ነው ይሄንን ያናገር። አሁን ምንድን ነው የሚሉት? ኤልያስ ክፍሌና ዘመድኩን በቀለ፣ እንትና ሀብታሙና ምን ኢትዮ ይሄ አይደለም። ስለዚህ ልክ እንደዚሁ ተጠራን። ከተጠራን በኋላ መጣን። ምንድን ነው ሲባል platform ኡ አለ። ስለዚህ እዚህ platform ላይ በመረጣችሁ ሰዓት ተጠቀሙ። አማራጭ ድምፅ ስለሌለ አማራጭ ድምፅ ሁኑ ለህዝቡ። ስለዚህ የተቃውሞ ጎራ የነበረው ኢሳት ደጋፊ ሆኗል፣ ኢቢሲ ሆኗል፣ ፋና ሆኗል፣ ከአሚኮ በልጧል። ስለዚህ በኢትዮጵያ ምድር የተቃዋሚዎች ድምፅ አይሰማም። ስለዚህ ይሄንን platform ከፍተናል፣ እዚህ ላይ እናንተ እንደው ፏልሉበት አሉ። ይህ እኮ የሚያስመሰግን ነው። ባለቤቶቹ እስከ 500,000 ዶላር አውጥቷል። እስከ ግማሽ ሚሊዮን ዶላር። ማስታወቂያ የለው፣ ገቢ የለው፣ ምን የለው፣ ለሀገር የተከፈለ ነው። ስለዚህ ኢትዮ 360ዎች ምርታቸውን ይዘው በተሰጣቸው ሰዓት፣ አበበ በለው በተሰጠው ሰዓት፣ እነ ኢትዮጵያ የነበሩትም እነ መስከረም አበራ፣ እነማ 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 ማናቸውም ሰዎች ይቀርጻሉ፣ ዩቲዩብ ላይ ይጭናሉ። ከዩቲዩብ ላይ እየወሰደ በቴሌቪዥን ያስተላልፋል። 40 ሚሊዮን 50 ሚሊዮን ያይላቸዋል ማለት ነው። መረጃ ያደረገው ያንን ነው። በመረጃ ቲቪ ያልነቃ አማራ አለ። በመረጃ ቲቪ ያልባነነ አማራ አለ። በመረጃ ቲቪ ያላለቀሰ አማራ አለ። መረጃ ቲቪ የአማራ ፋኖ ድምፅ ሆኖ፣ ምክንያቱም እኔም እነ ሀብታሙም ሌሎቹም መረጃ ቲቪ ባመቻቸላቸው እድል ነው የተጠቀምነው ማለት ነው። ስለዚህ መረጃ ቲቪ ለእኔ መክፈል አይችልም። መክፈል የሚችለው ዩቲዩብ ቢኖር ነበር። ዩቲዩቡ በእኔ ምክንያት ተዘግቷል። ስምንት ጠበቃ ቀጥሯል ዩቲዩብ በእኔ ላይ። ኤልያስ እስካሁን እየተሟገታቸው ነው። እስካሁን እየተከራከራቸው ነው። ምንድን ነው ዩቲዩብ የሚለው? ዘመድኩን በቀለ የሚባል ከመረጃ ቲቪ ላይ አንሳ፣ እሱን ካነሳ እኛ መረጃ ቲቪ ዩቲዩቡን እንመልስልሃለን። መረጃ ቲቪዎች ደግሞ ምንድን ነው የሚለው? መረጃ ቲቪ ኤልያስ ደግሞ ምንድን ነው የሚለው? የመናገር ነፃነት አለው፣ የመናገር መብት አለው። ስለዚህ በመናገር ነፃነት፣ በመናገር መብት ላይ ምንም አይነት ስህተት እስካልሰራ ድረስ በመተቸቱ ብቻ፣ በመቃወሙ ብቻ እሱን አልባ አልመጣም ማለት። ስለዚህ መረጃ ቲቪ ከዩቲዩብ ላይ የሚያገኘውን 3000 ምናምን ቪዲዮዎች፣ 3000 ምናምን ፕሮግራሞች በሙሉ ዩቲዩብ አወረደበት ማለት ነው። በእኔ ምክንያት። እኔ ልውረድላችሁና ይመለስ ስል በፍጹም፣ ከፈለገ የቴሌቪዥን ጣቢያው ይዘጋ። እናንተ እነ ሀብታሙ፣ እነ መስከረም አበራ፣ ሌሎቹም እነ ሰለሞን ሹምዬ፣ ሌሎቹም በአጠቃላይ ያላችሁት አማራጭ ድምፅ ናችሁ፣ ቀጥሉበት አሉን ማለት ነው። ስለዚህ እኔ ለኑሮዬ ምን ላድርግ ስል 360ዎች ለኑሯቸው ምን አላቸው? ዩቲዩብ አላቸው፣ subscriber አላቸው። ስለዚህ በወር በጣም ብዙ ሺህ ዶላር ያገኛሉ። ስለዚህ ተረጋግተው ይሰራሉ ማለት ነው። የሳተላይት ክፍያ የለባቸውም። የቢሮ ክፍያ ነው ያለባቸው። የቢሮ ክፍያቸውን ይከፍላሉ። የሰራተኞቹን ደግሞ ራሳቸው የሚሰሩትን ደግሞ ከ super chat፣ ከ super sticker የሚያገኙትን፣ እንዲሁም ደግሞ ለሳተላይት መውጫ እያሉ በየ state ኡ እየሄዱ GoFundMe ምንድነው እርዳታ የሚለምኑትን አድርገው ይሄዳል። ለሰራተኛ ደሞዙ ይገባዋል። የሚያገለግል ሰው መብላት አለበት። የሚሰራ ሰው መብላት አለበት። ከዚህም በላይ ማግኘት አለባቸው። ስለዚህ በዛ ተረጋግተው ስለሚኖሩ ፕሮግራማቸውን ያቀርባሉ። ከዚያ በኋላ እኔም ፕሮግራሜን ያቀርባል። እኔስ ምን አደረግኩ? መረጃ ቲቪ የማይከፍለኝ ከሆነ፣ ምንም የማይከፍለኝ ከሆነ የእኔ ወጪዎቼን አሰላውና ይህንን ወጪ ለምን ለህዝብ share አላደርግም ብዬ ነገርኩኝ። በ PayPal እና በ donor box 50 60 ሰዎች 100 100 ወይም 50 50፣ 10 10 ብር ቢያወጡ እኔ 24 ሰዓት ይሄን ስራዬ አደርገዋለሁ፣ እጽፋለሁ፣ መረጃ እቀበላለሁ፣ ምን እላለሁ። ስለዚህ አገልግሎቴ ነፃ ይሆናል ማለት ነው አልኩኝ። ስለዚህ እነ መረጃ እነ ሀብታሙ እነ አበበ በለው፣ የአበበ በለው ሌላም ገቢ ሊኖረው ይችላል፣ አላቅም። ነገር ግን እነ ሀብታሙ ሌላ የላቸውም። ብሩኬ እንደሚሰራ ካለው፣ ጄሪ እንደምሰራ ካለው ኢትዮ 360 ይከፍላቸዋል። እራሳቸውም ደግሞ በላባቸው በወዛቸውም ደግሞ ሰርተው ይበላሉ።
እንደዛም ሆኖ ግን ሰው እንዲህ ለሚያገለግለው ህዝብ መክፈል አለበት፣ መስጠት አለበት። ስለዚህ በዚህ ሁኔታ እየኖሩ እየኖሩ እኔ ላይ የዞረው ዩቲዩብ ኢትዮ 360ን አናት አናቱን አናት አናቱን አናት አናቱን አለው። ስለዚህ ኢትዮ 360 የገቢ ምንጩ ደረቀ። ምክንያቱም ከ super chat፣ ከ super sticker፣ ከ view ይገኝ የነበረው ጠፋ። 370፣ 80፣ 90 እያሉ በቀን በቀን ይከፍታሉ፣ በቀን በቀን ይዘጉባቸዋል። ስለዚህ ወደ ኢትዮ 360 የሚመጣ ገንዘብ የለም፣ ገንዘብ የለም። ስለዚህ ልጆቹ ምን ሊሆኑ ነው? በነፃ አየር ላይ ሊውሉ ነው። እንጀራቸው ነው። እንጀራቸው ደግሞ ከሙያው ባሻገር ማለት ነው። መተዳደር አለባቸው። ልጆች አሏቸው፣ ቤተሰብ ያስተዳድራሉ። ስለዚህ እንትን ማለት አለባቸው። በጣም በሁኔታው ማሰብ አለባቸው። ስለዚህ ሲያስቡ ምን ሀሳብ መጣላቸው? ገንዘብ ለማግኘት ያላቸው አማራጭ ምንድነው? ምን ማድረግ ነው? ሳተላይት ቴሌቪዥን መክፈት ነው። ሳተላይት ቴሌቪዥን ሲከፍቱ ምን ያደርጋሉ? Chapter ኦች ያቋቁማሉ። ሲያትል፣ ቦስተን፣ ካልጋሪ ካናዳ፣ አውስትራሊያ፣ አውሮፓ chapter ኦች ያቋቁማሉ። ምን አይነት chapter? ለዛ ለሚያቋቁሙት የሳተላይት ቴሌቪዥን ገንዘብ የሚያዋጣ ማለት ነው። ያ ገንዘብ ሲዋጣ የሚመጣው ገንዘብ ደሞዝም ይሆናል ማለት ነው። ደሞዝ ብቻ አይደለም፣ ማስታወቂያም ሊሰሩ ይችላሉ ማለት ነው። ድርጅት ሆነ ተቋም ሆነ ማለት ነው። ስለዚህ ለዚህ አገልግሎት ሊጨበጨብ ይገባል። ልብ በሉልኝ፣ ሊጨበጨብ ይገባል። ምክንያቱም የገቢ ምንጭ ደርቋል። በምንም አይነት መልኩ ገንዘብ አያገኙም። ገንዘብ ካላገኙ ደግሞ ገንዘብ የሚያገኙበትን ነገር መፍጠር አለባቸው። የሆነው ያ ነው። ገንዘብ ያለበትን ነገር ለማግኘትና ለመውጣት ሲፈልጉ ግን የነበሩበትን ድርጅት ከህዝብ ያስተዋወቃቸውን ያገለገላቸውን ተቋም ረግጠው አዋርደው ሰድበው መውጣት አልነበረባቸው። ቦስተን ሆኜ ለመረጃ ቲቪ ፕሮግራም interview ሲያደርጉልን ሀብታሙ አያሌው ምን አለ? የመረጃ ቲቪ እንትኖች ምንድን ናቸው እነዚህ ቦርዶች አስተዳደሩ ምናምን አይታወቅምና ወደፊት በደንብ አድርጎ ታውቆ ገንዘቡ የት ገባ የት ወጣ ብለን ጠይቀን እንትን ማድረግ አለብን አለ። ይቺ ምንድናት? ዝግጅት ናት። እሱ በሴራ ፖለቲካ ምን አይነት መልእክት ማስተላለፍ ፈለገ? መጠቆምና መረጃ ቲቪ አዎ ሰው እንዳይመጣም ጭምር ለማድረግ ማለት ነው። እዛ ቦታ ላይ ሰው እንዳይመጣ ጭምር ለማድረግ አደረገ። እነሱ ዝግጅት ላይ ስለሆኑ ማለት ነው። ከዚያ ግንባር የሚባል ነገር ተፈጠረ። ግንባሩ ሲፈጠር ገንዘብ አብሮ መጣ። ገንዘቡን ያመጣው እስክንድር ነው። እስክንድር ሲመጣ ገንዘቡም አብሮ መጣ። ይሄ የግንባር ገንዘብ እንዴት ተገኘ ከተባለ የግንባሩ ገንዘብ የተገኘው እስክንድር ነጋ ሌት ተቀን ጠዋትና ማታ website ኡን የምኑን ሁሉን ነገር አስተካክሎ የመረጃ ቴሌቪዥንን ክፍት አድርጎ 24 ሰዓት እንዲነገር አድርጎ በ4 ወር ውስጥ እስከ 20 ሚሊየን ዶላር ለመሰብሰብ target አድርጎ ይሄ የሚሰበሰበው ብር ለእያንዳንዱ ፋኖ መድረስ አለበት። ለእያንዳንዱ ፋኖ ለጎጃም፣ ለጎንደር፣ ለሸዋ፣ ለወሎ መድረስ አለበት። ስለዚህ ፎቶአችሁን ላኩ ተባሉ። እነ ጋሽ መሳፍንት ከጎንደር፣ እነ ውባንተ ከጎንደር ነፍሱን ይማረውና፣ እነ ምሬ ወዳጆ፣ እነ ኮሎኔል ፋንታሁን ሙሀባው፣ እነ ጋሽ አሰግድ፣ እነ መከታው፣ እነ ዘመነ ካሴ አርበኛ ዘመነ፣ እነዚህ በሙሉ ፎቶአቸው ተሰብስቦ እስክንድርም ተሰብስቦ ያ ገንዘብ እንዲገኝ ያደረገው ኤልያስ ክፍሌ ይባላል። ዛሬ ወንደሰን የሚባል የእስክንድር ያክስት ነው ያጎት ልጅ ኡጋንዳ ወስደው ያስቀመጡት ጠጃም ሰካራም ያለ ጫት የማይንቀሳቀስ እነ ማነው ስሙ ዶክተር አምሳሉ 100ና 200 ዶላር እየወረወሩለት እንደ ቆራሌው የሚያጮሁት፣ እንደ ላሊበላ የሚባሉት እነዚህ በየቤቱ እየሄዱ የሚሉ አሉ። እንደነሱ የሚያጮሁት ሰው እንደሚናገረው አይደለም፣ እንደሚናገረው አይደለም። ኤልያስ ክፍሌ ነው እነዛን ሚሊየን ዶላሮች ያመጣው። ይውጣና ወንድ የሆነ ይቃወም፣ ውሸት ነው ይበል። ወንድ የሆነ ወጥቶ ውሸት ነው ይበል። ያ ይሄ ሂደት እየሄደ እየሄደ እያለ እነ ሻለቃ አሉ፣ ትላልቅ ሰዎች አሉ፣ በጣም አንቱ የተባሉ ሰዎች አሉ። ልክ ብሩ ተሰብስቦ 800,000 ነው 900,000 እንደደረሰ ጨቅጭቀው ጨቅጭቀው እኔን አስገቡኝ። እባክህን አንተም ተሳተፍበት፣ ሀሳብ አልሰጠ እምቢ፣ እኔ አልሳተፍም፣ ይበጠበጣል ይሄ ነገር፣ እኔ እንደናንተ አይደለሁም፣ ግድ የለም የፈለግከውን በል ተባለ። እና ሀብታሙ በሻ ባሉበት ምን ባሉበት መጣው። ስመጣ ተናገርኩኝ። መልካም፣ ይሄ ገንዘብ ለታለመለት ዓላማ ይውላል ወይ? ይሄ ገንዘብ ፋሻ ይገዛል ወይ? ይሄ ገንዘብ ለምሬ ይደርሰዋል ወይ? ይሄ ገንዘብ ለፋኖቹ በሙሉ ይደርሳል ወይ? ይሄ ገንዘብ እዛ ላሉት ሰብአዊ ጉዳት ለደረሰበት ህዝብ ይደርሳል ወይ? ከደረሰ ይሰየው ይደርሳል። ካልደረሰስ እዚሁ ሚዲያ ላይ ወጥቼ ልክ ልኩን አገባዋለሁ ብዬ ተናገርኩኝ። ልክ ልኩን አገባዋለሁ ብዬ ተናገርኩኝ። ከዚያ በኋላ ይሁን ግድ የለም ተባለ። ከሚሊየን ከ300 ሚሊዮን፣ ከ1,300,000 በላይ ብር ተገኘ ማለት አለቀ። ይሄ የመጀመሪያው እቅድ ነበረ። ከዛ በፊት በሌላ በሌላ የተሰበሰበው አለ፣ እሱ አይነገርም። ይሄ ብር ከተሰበሰበ በኋላ የብሩ ገንዘብ ያዦች ማን ናቸው? እስክንድር ነጋ ነው ያመጣቸው። እስክንድር የሚጠየቅበት ምክንያት ነው የምነግራቸው። ብሩ የሚታዘዘው የሚወጣው ማን ሲፈቅድ ነው? እስክንድር ነጋ ሲያዝ ነው። እስክንድር ነጋ ሲፈቅድ ነው። ስለዚህ ኤልያስ ክፍሌ ለእስክንድር እዚህ ቦታ ይፈልጋሉ፣ እዚህ ቦታ ይፈልጋሉ፣ ብሩ ይለቀቅ፣ ብሩ ይለቀቅ ሲል አይቻልም ተባለ። ወዲና ወዲያ ሲሉ ዛሬ ላይ አልናገረውም። አሁን ባለፈው 15 ቀን የሰማሁት አንድ ዘመቻ የከፈቱበት ፋኖ የአሜሪካንን ከፍተኛ የመንግስት ባለስልጣን ያገኝና ራሱ እንደነገረኝ ማለት ነው ሲባል ይሄንን የሚበሉት ሌሎች ናቸውና ለእኛ የሚደርሰን ነገር ስለሌለ ባለስልጣን አስቁመው ብዬ አልኩ ነው የሚለኝ። እንግዲህ ያ ሰው ከዛ በኋላ የአሜሪካ ባለስልጣን አየውና አገደው። እሱን አሁን ነው የምሰማው። ብሩ ታግዷል ሲባል ይዤ ሄጄ አየው፣ አሳዩኝ፣ ኮፒም ሰጡኝ። ለወለጋ የሰጡትን 15,000 ዶላር፣ ለሌሎቹ ሌሎች ሰጠን የሚሉትን በሙሉ አሳዩኝ። የታገደው ግን 1,028,000 ዶላር ታግዷል ብለው restricted ይላል፣ ቀይ የበራበት ነገር አሳዩኝ አሳዩ። እኔም ይህን ወጥቼ okay ሲወጣ ለሚፈለገው ነገር ስጡ አልኩኝ፣ ስጡ አልኩኝ። በዚህ መሀል ኤልያስ ክፍሌ ሀሳብ ያነሳል። ምንድን ነው ሀሳቡ? ኦዲት ይደረግ፣ ምን ያህል ገባ፣ ምን ያህል ቀረ፣ ምን ያህል ወጣ፣ ምን ያህል ተመጣ፣ ምንድን ነው መደረግ ያለበት እና ኦዲተር አለን፣ ኦዲተሮቹ ስራ ይጀምሩ ሲባል በፍጹም ኦዲተር አይነካውም፣ ኦዲተር አይቀጠርም አለ። እስክንድር ይህን ነገር እዘዝ እንጂ ሲባል እስክንድርም ስልኩን አጠፋ፣ ጠፋ። ሻለቃ ሲባሉ ሻለቃ ብዬ ብዬ አቃተኛ አቃተኛ። ስለዚህ ኦዲተር እንዳይነካው ተባለ። ማናቸው ነው ሰዎች? የዲሲ ግብረ ኃይል ላይ የነበሩ ልጆች፣ ከዛ ባልደራስ ላይ የነበሩ ልጆች እስክንድርን ተከትለው የመጡ፣ ከዛ በኋላ እስክንድር እነዚህኑ ልጆች ይዞ መጥቶ እነ ህይወት በላቸውን ታውቋታላችሁ። የአሰበ ተፈሪ ልጅ ታውቋታላችሁ። ሁላችሁም የአሰበ ተፈሪ ልጆች ታውቋታላችሁ። እነ ህይወት በላቸው ገንዘቡን ይዘው፣ እነ ሙሌ እነ ሙሉጌታ ገንዘቡን ይዘው፣ እነ ኤርሚያስ የዲሲ ግብረ ኃይል ላይ ያሉት ይዘው፣ እነዚህ ልጆች ነው ይዞ የመጣው እስክንድር። ስለዚህ እስክንድር እነሱን ካላዘዘ ማውጣት፣ እነሱን ካላዘዘ መንካት አይችልም። ስለዚህ እስክንድር ከእነዚህ ልጆች ጋር ተጣብቆ እነዛ በትልልቅ ስም የገቡት ሰዎች፣ እዛ ድርጅት ውስጥ የገቡት ሰዎች ምን አደረጉ? እያንዳንዳቸው resign resign እያሉ ደብዳቤ እየጻፉ ወጡ። እነ ልጅ ተድላ ወጡ፣ እነ ማን ወጡ። ሻለቃው ራሳቸው ቆይተው ያው እንዳያችሁት ወጡ ማለት ነው። ሌሎችም በስም አሁንም አልጠቅስላችሁ፣ አንድ ሁለት ሶስት ብዬ የማልላችሁ ብን ብለው ተነስተው ወጡ።
እስክንድር ከማን ጋር ቀረ? ከነ ዶክተር አምሳሉ፣ ከነ ህይወት በላቸው፣ ከነ